አዲስ ነገር ጀምራችሁ በዛው መቀጠል ያቃታችሁ አላችሁ? ይህ ቪዲዮ ለእናንተ ነው። እስከ መጨረሻው ድረስ ተከታተሉ። አዲስ ነገር እንጀምርና መጽሐፍ ማንበብ እንጀምራለን። ሁለት ገጽ እንደርስና እናቆማለን። ጂም መሄድ እንጀምርና 2 ቀን 3 ቀን ሰርተን እናቆማለን። So የዚህ ነገር መፍትሄው አንድና አንድ ነው። እሱም ያን የምናደርገውን ነገር ከሆነ ግብ ጋር ወይም objective ጋር ማያያዝ ነው። ለምሳሌ ጂም የምትሄዱት ለምንድን ነው? ጓደኛችሁ ስለሚሄድ ከሆነ ጓደኛችሁ ሲቀር ትቀራላችሁ። ሰውነታችሁን ለማፈርጠም ከሆነ ሰውነታችሁ ሲፈረጥም ትቀራላችሁ። የሆነ የምትሄዱበት objective፣ ለምሳሌ ደብሯችሁ ለመዝናናት ከሆነ ሂዳችሁ ጂሙን ሰርታችሁ ስትዝናኑ ታቆማላችሁ ማለት ነው። ጂም የምትሄዱበት ዋና objective ምንድን ነው? እሱን ጥያቄ ከመለሳችሁ ጂም መሄድ አታቆሙም። መጽሐፍ የማነበው ለምንድን ነው? መጽሐፍ ለማንበብ የሆነ ግብ ካላችሁ መጽሐፍ ማንበብ በፍጹም አታቆሙም። ለምሳሌ መጽሐፍ የምታነቡት ምን ሊሆን ይችላል? ራሳችሁን ለማብቃት፣ ትልቅ ደረጃ ለማድረስ ሊሆን ይችላል። So ትልቅ ደረጃ መድረስ limit የለውም። Perfect ሰው የሚባል ነገር ስለሌለ ሁሌም ማንበብ ትቀጥላላችሁ ማለት ነው። ጂምም የምትሄዱት ጥሩ ሞዴል ለመሆን ወይም actor ለመሆን ወይም የማስታወቂያ ባለሙያ ለመሆን ከሆነ ሁሌም መስራት ትቀጥላላችሁ ማለት ነው። ስተኙ አሃ እኔ እኮ የማስታወቂያ ባለሙያ ልሆን ነበር፣ so ማቆም የለብኝም ትላላችሁ። So ያ objective ያን ነገር እንድትደጋግሙት ያደርጋችሁ። ያ መደጋገማችሁ ደግሞ ወደ habit ነት ይቀየራል። ግብ ማስቀመጡ ትልቁ ዓላማው ምንድን ነው? ዲሲፕሊን እንዲኖራችሁ ያደርጋል። ያ ዲሲፕሊን ያን ነገር ዲሲፕሊን ማለት በነገራችን ላይ ምንድን ነው? አንድ ነገር በጣም ጠቃሚ መሆኑን ካመንበት ቢመቸንም ባይመቸንም ያን ነገር ማድረግ ነው። የማይጠቅመን ሆኖ ካገኘነው ደግሞ ቢመቸንም ባይመቸንም ያን ነገር አለማድረግ ነው። So መደጋገሙ፣ ያ objective ማስቀመጣችን ያን ነገር እንድንደጋግመው፣ እንድናደርገው፣ ተደጋጋሚ እንድናደርገው ያደርገናል። ያ ማድረጋችን ደግሞ ወደ habit ይቀይረዋል። ወደ habit ወይም ወደ ልማድ ከተቀየረ ደግሞ ማቆም አትችሉም። ጂም መሄድ habit ከሆነ፣ habit ማለት ልክ እንደ መብላት እንደ መጠጣት፣ ጠዋት ተነስቶ ቁርስ እንደ መብላት፣ ውሃ ሲጠማን ውሃ እንደ መጠጣት ያህል ልማድ ከሆነ፣ ልብስ እንደ መልበስ፣ ልብስ ሳንለብስ አንወጣም አይደል? ያን ያክል እስከምናደርገው ድረስ ልማዳችን ከሆነ ያ habit ይባላል። Habit build ለማድረግ ደግሞ እና ዲሲፕሊናችን ለማጎልበት ደግሞ ቁልፉ ነገር ጎል ማስቀመጥ ነው። ጎል ካለን ያን ነገር ልናቆም ስንል ጎሉ አላማችን ይመጣብናል። ከዛ ያን ነገር እናደርግ፣ ያን ነገር ስንደጋግመው ደግሞ ወደ habit ወይም ልማድ ይቀየራል ማለት ነው። ቀጣዩ ደግሞ ለዛ ግብ የሚመጥን commitment ማስቀመጥ ነው። Commitment ማለት ቁርጠኝነት ማለት ነው። ለምሳሌ እኔ ጅም መሄድ ከሆነ አመጋገቤን ማስተካከል አለብኝ። ጅም ከመሄድ ጋር የሚያስፈልጉ commitment ኦችን በሙሉ ማድረግ አለብኝ። አመጋገቤን ማስተካከል አለብኝ። የስፖርት ቤት ክፍያ መክፈል አለብኝ። ስለ ጅም ማንበብ አለብኝ። ጅም የሚሰሩ ሰዎች ጋር መዋል አለብኝ። ኢንተርኔት ላይ follow የምከተላቸው ሰዎች በሙሉ ስለ ጅም የሚያወሩልኝ መሆን አለባቸው ማለት ነው። መጽሐፍ ለማንበብ ከሆነ ጓደኞች ሁሉ መጽሐፍ የሚያነቡ መሆን አለባቸው። የማነብበት ቦታ መጽሐፍ እንዳነብ የሚገፋፋ መሆን አለበት። መጽሐፍ ለማንበብ ጊዜ adjust ማድረግ አለብኝ። የማነበውን መጽሐፍ መምረጥ አለብኝ። የማንበቢያ ቦታ ማመቻቸት አለብኝ። ስለዚህ ሁለተኛው ምንድን ነው? Commitment፣ ለዛ ጎል ተመጣጣኝ የሆነ commitment። ማንበብ አለብኝ። Okay፣ ትልቅ ሰው ሆናለሁ። የማነበው ለምንድን ነው? ትልቅ ሰው ለመሆን ግብ አስቀመጥን። ያ በቂ አይደለም። ምክንያቱም commitment ወይም ለዛ የሚመጥን ተመሳሳይ የሆነ activity እስካላደረግን ድረስ ምንም ትርጉም ስለሌለው ማለት ነው። የመጨረሻው ደግሞ የማንኛውም ነገር መጨረሻው ምንድን ነው? መጀመር ነው። ጂም ለመሄድ አሰብነ። ከዛ ጂም ለመሄድ ግብ አስቀመጥን። ከጂም ጋር የተያያዙ መጽሐፍትን አነበብን። ጂም የሚሄድ ጓደኛ አበጀን። ጂም የሚሄድ ሰው follow አደረግን።
Mentor ኦች አዘጋጀን። Then መጀመር አለብን። You have to start። ምንም ነገር ይሁን አሁን ተነስታችሁ ካልጀመራችሁ፣ ነገ ነገ ካላችሁ አሁን ያገኛችሁትን motivation ነገ አታገኙትም። So አሁኑኑ መጀመር አለባችሁ። ስለዚህ አዲስ ዲሲፕሊን ለማዳበር፣ ጠንካራ ዲሲፕሊን ለማዳበር መጀመሪያ ጎል ወይም ግብ ማስቀመጥ ነው። ከዛ ለዛ ዲሲፕሊን የሚመጥን commitment ማዘጋጀት ነው። ሶስተኛው መጀመር ነው። መብቱ መላኩ ነበርኩ። ስለተከታተላችሁኝ እጅግ አመሰግናለሁ። ሌሎች አስተማሪና ቁም ነገር አዘል ቪዲዮዎች እንዲደርሷችሁ ቻናሉን subscribe አድርጉት፣ የደወል ምልክቷን ተጫኑ፣ comment፣ like አይለይ። ክብር ይስጥልኝ።